በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላይጠይቆ አካል ሶስት ብለን፣ በባህሪ በሕልውና አንድ አምላክ ብለን አምነን መጽሐፈ ባህሪ ላይ የተባለ ይህንን መጽሐፍ ማንበብ እንጀምራለን። ይኸውም እሳትን ስለዳሰሰ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ገናንነትና ክብር፣ ስለ ቸርነቱም ከርዕሰ አውደ ዓመት ከወርሃ መስከረም 1 ቀን ጀምሮ የሚነበብ ነው። ይህንም የመጥምቀ መለኮት የቅዱስ ዮሐንስ ዜና ድርሳን የምናነበበው ሁለት ወገን ድንግል የምትሆን አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱስ ዮሐንስ ቃል ኪዳን በመተማመን ነው። ለዘላለሙ አሜን። ከቤተ ክርስቲያን ሊቃውንት አንዱ የሚሆን የቅዱስ ዮሐንስ አፈወርቅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ያመነ ኬልቄዳውያን ሰው ስለ መጥምቁ ዮሐንስ በጠየቀው ጊዜ ከልደቱ ጀምሮ ያለውን ሁሉ ተናገረ። እንዲህም አለ። ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ክብርና ከእግዚአብሔር ዘንድ ስለተሰጠው ጸጋ የሚያሳስብ በጎ ሕሊና ተገለጸልኝ። ሙሽራ መድኃኔ ዓለም ጌታችን ኢየሱስ ክርስቶስ ስለ መጥምቀ መለኮት ቅዱስ ዮሐንስ በማይታበል ቃሉ ከሴቶች ልጆች ዮሐንስን የሚበልጠው የለም ብሎ እንደመሰከረለት እንደ ቅዱስ ዮሐንስ ከሰማያውያን ቢሆን ከምድራውያን ቢሆን እንደ እርሱ ያለ ክብርና ጸጋ ያገኘ የለም። ስሙ ዘካርያስ የተባለ አንድ ሰው ነበር። ሚስቱም ኤልሳቤጥም ከአሮን ልጆች ወገን ናት። ዘካርያስም የካህኑ አሮን ልጅ ከሚሆን ከላሜራሪ ወገን የተገኘ ነው። ሳዶ በካራኒዮ ወለደ። በራኪዮም ካህኑ ዘካርያስን ወለደ። የካህኑ ዘካርያስ ሚስት ኤልሳቤጥም ትውልዷ ለሌዊ ልጅ የሚልኪና የሚልክ ልጅ ከሚሆን ከሊቀ ካህናት አሮን ልጆች ወገን ነው። ይህም ሌዊ ማጣትን ወለደ። ማጣትም ማርያም ቦፍላን እና ሶፊያንን ሐናንም ወለደ። ይህም ማጣትም በሰው ልጆች ሁሉ የከበረ ነበር። ከሦስቱ ልጆቹ የመጀመሪያዋ ስሟ ማርያም ቦፍላም የአረጋዊ ዮሴፍ ሚስት የሰሎሜና የጌታችን ወንድም የተባለ የኤጲስቆጶስ የቅዱስ ያዕቆብ እናት ናት። ሁለተኛይቱም ሶፊያም የጻድቅ ቅድስት ኤልሳቤጥ እናት ናት። ሁለተኛይቱም ታናሿም ሐናም ወልደ እግዚአብሔር የወለደች በሁለት ወገን ድንግል የምትሆን የእመቤታችን የድንግል ማርያም እናት ናት። እንኪያስ ማጣትን የሶስት የማርያም ቦፍላያን የሶፊያም የሐናም አባት ነው። ስለዚህ የሰሎሜና የጌታችን ወንድም የተባለው የያዕቆብ እናት የምትሆን ማርያም ቦፍላያም ከሁለት ወገን ድንግል ለምትሆን የእመቤታችን ለቅድስት ድንግል ማርያም እናቷ የቅድስት ሐና እህት ናት። ዘካርያስ ኤልሳቤጥን አገባት። ዘካርያስም በእግዚአብሔር ቤተ መቅደስ እያገለገለ ሁለቱም በጾምና በጸሎት ተወስነው በእግዚአብሔር በመፍራት ይኖሩ ነበር። ነገር ግን ልጅ አልወለዱም። በዚህ ዓለም ልጅ ባናገኝም ጾምና ጸሎት ምጽዋትም ልጅ ይሆነን፣ እኛም ተስፋ ሳንቆርጥ እግዚአብሔርን በመታመን ደጅ እንጸናዋለን አሉ። ከዚያ በኋላ በካህኑ ዘካርያስ ካረጀ ሚስቱም ኤልሳቤጥ የመውለጃዋ ዘመን ካለፈ በኋላ እንግዲህ እግዚአብሔርን እያመሰገኑ እያለ ምንም ነውር ይኖሩ ነበር። ያለምንም ነውር ይኖሩ ነበር። ዘካርያስም የካህናት ስራውን እየሰራ በሕገ እግዚአብሔር ቤተ መቅደስ ሲያጥን ዕጣኑ ጢስ ወደ 24ቱ ካህናተ ሰማይ ጽንሐ ወጣ። ዕጣኑም መዓዛ ሽታም ሁሉን በሚችል በእግዚአብሔር ፊት ተወዳጅ ሆነ። ሊቀ መላእክት ቅዱስ ገብርኤል ወደ እሱ ተልኮ በዕጣን መሠዊያው በቀኝ በኩል ተገለጸለት። ካህን ዘካርያስም መልአኩን ባየው ጊዜ ደነገጠ፣ ፈራ። ሊቀ መላእክት ቅዱስ ገብርኤልም ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷልና ንጹሕ መዓዛ ዕጣንህም በቤተ እግዚአብሔር መልቷልና ከእግዚአብሔር ዘንድ ወደ አንተ ተላክሁ። በማስተዋል ስማኝ፣ አትፍራ፣ አትደንግጽ። ክብርና ምስጋና ይገባሃል። እንደ አንተ በማመን የሚኖሩ ሁሉ ምስጋና ክብር ይገባቸዋል አለው። ሚስትህ ኤልሳቤጥ እነሆ ትጸንሳለች፣ በእግዚአብሔር ፊትም የተባረከ የተቀደሰ ነቢይና ሰባኪ የሚሆን ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። በዚህም ስም አጠራሩ ከሱ በፊት አልነበረም። ፍጹም ደስታም ይሆንልሃል። ክብሩም በሰማይ በምድር ይገለጻል። ወይን ጠጅም አይጠጣም፣ እህልና ደም ያለበትንም ሁሉ አይበላም። በሁለቱ በኤልሳቤጥ ማኅፀን ሳለም በመንፈስ ቅዱስ ያድርበታል። የአመፁ የእስራኤል ልጆችም ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። ከብዙዎችም ሕሊናና እውነትን ወደ ማወቅ ይመልስ ዘንድ በመንፈስ ቅዱስና በኤልያስ ኃይልም ይሄዳል። ዘካርያስም ሊቀ መላእክት ቅዱስ ገብርኤል የምትለኝ ይህ ነገር ከአንተ በምሰማው ነገር እውነት ነውን? እኔ አርጅቻለሁ፣ ዘመኔም አልፏል። ይህ ነገር እንደምን ይሆናል? አለው። ቅዱስ ገብርኤልም አንተ ምድራዊ ምን ትላለህ? እንደምንስ እንዲህ በቃል በማቃለል ትናገራለህ? አለው። ዘካርያስም ሊቀ መላእክት ቅዱስ ገብርኤልን ስማኝ፣ ልንገርህ፣ እኔ አርጅቻለሁኝ፣ ሚስቴም ኤልሳቤጥም አርጅታለች። ዘመኗም ካለፈ በሴቶች የሚሆን ልማድ ከተወች በኋላ ይህ እንደምን ይሆንልናል? ሊቀ መላእክት ቅዱስ ገብርኤልም ይህንን ከምስራች እነግርህ ዘንድ ወደ አንተ የተላኩት የእግዚአብሔር ሰራዊት አለቃ ገብርኤል ነኝ። የእግዚአብሔር ቃል ስለምን ሐሰት ታደርጋለህ? ይህንንም ነገር ስላላመንክ ዲዳ ትሆናለህ። ይህን ሁሉ ነገር እስኪሆን ፈጽሞ ዲዳ ትሆናለህ፣ መልስ መስጠትም አይቻልህም ሲል መለሰለት። ይህንንም ብሎ ከካህኑ ዘካርያስ ፊት ተሰወረ። ካህኑም ዘካርያስም ይህን ጊዜ መናገር ተሳነው። በቤተ መቅደስም ሳለ ዲዳ ሆነ። ሕዝቡም እጅ ይነሱት ዘንድ በአፍአ ቤተ መቅደስ ሆነው እየጸለዩ እስኪመጣ ይጠብቁት ነበር። ዘካርያስም በዘገየ ጊዜ አረጋዊ አባታችን ምን ሆነ? ደክሞትን ይሆን? ተባባሉ። ይህንንም ሲነጋገሩ ዘካርያስ ወደ እነሱ መጣ። ስለምን በቤተ መቅደስ ውስጥ እንዳዘገየ ከእርሱ ይረዱ ዘንድ ጠየቁት። እርሱ ግን ዲዳ ሆኗልና መናገር ተሳነው። ሕዝቡም ፈሩ። ህቡዕ ራእይ እንዳየ የሚያስደንቅ ነገርም እንደሰማ አውቀው ፈጽመው አደነቁ። ዘካርያስ ሁሉንም ነገር በጣም በጣቱ እያመለከተ ጽፎም እያሳየ የአገልግሎት ሰሞኑን ጨርሶ ሚስቱ ኤልሳቤጥ ወዳለችበት ቤቱ ሄደ። ከ2 ወር በኋላ ቅድስት ኤልሳቤጥ ሊቀ መላእክት ቅዱስ ገብርኤል ለባሏ ለዘካርያስ እንደነገረው ጸነሰች። ወጣት ሳለሁ ያልተሰጠኝ ይህ ነገር ምን ይሆን? ዛሬ ግን ዘመኔ ካለፈ በኋላ ይህንን አገኘው። ተስፋ የሌለኝ አድርጎ ያልተወኝ እግዚአብሔር ይመስገን። እንግዲህስ ልጅ በማጣት እንደኔ የሚያዝኑ ሴቶች ሁሉ ያመሰግኑታል ስትልም ቅድስት ኤልሳቤጥ 5 ወር ጽንሷን ሰወረች። ቅዱስ ዮሐንስ ከተጸነሰ ከ6 ወር በኋላ የእመቤታችን ድንግል ማርያም በዚህ ወራት ፈጥና ተነስታ ሄደች። የይሁዳ ዕፅ ከምትሆን ከዓይነ ከርም አውራጃም ደረሰች። ከዘካርያስ ቤትም ገብታ ኤልሳቤጥ እንዴት አለሽ አለቻት። እመቤታችንም የመጣችው ለሶስት ነገር ነው። ይኸውም ኤልሳቤጥ ጸነሰች ብለዋት፣ ኤልሳቤጥም ጽንስ ለመረዳት፣ ዳግመኛ ዘካርያስ ታመመ ብለዋት ለመጠየቅ፣ ምስክር ሰዎች ለማድረግ አስቀድሞ መልአኩ መሰክሯል። ዮሐንስም በእናቱ ኤልሳቤጥ ማኅፀን የሚሰግድ ነውና። እናቱ ኤልሳቤጥም ቅድስት ኤልሳቤጥ የጌታ ኢየሱስ ክርስቶስ እናቱ ብላ የምታመሰግን ናትና ቅድስት ኤልሳቤጥና እመቤታችን ድንግል ማርያም ወገኖች ናቸው። የሐና እህት ሶፊያ ቅድስት ኤልሳቤጥ የወለደቻት ናት። የሶፊያም እህት ቅድስት ሐና የወለደች አምላክን የወለደች የእመቤታችን ድንግል ማርያም ወለደች። ስለዚህ ሁለቱም ታናሽና ታላቅ ልጆች የሚሆኑ ዘመዶች ናቸው። ቅድስት ኤልሳቤጥም የእመቤታችን ቃል እንዴት ነች ስትላት በሰማች ጊዜ በማኅፀኗ ያለ ብላቴና ዮሐንስ ዘለለ። በእናቱ ማኅፀን ሆኖ ለዓለም መድኃኒት ለሆነ ለጌታውና ለጌታችን ለኢየሱስ ክርስቶስ ሰገደ። በእናቱ ኤልሳቤጥ መንፈስ ቅዱስ አደረባት። በታላቅ ድምፅም አሰምታ ይህንን ዓለም የፈጠረ ዓለምን የሚያድን የጌታዬን ኢየሱስ ክርስቶስ እናቱ እመቤቴ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ዳግመኛ አንቺ ከሴቶች የተለየሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ የብርሃን እናቱ እመቤቴ ሆይ የማኅፀንሽ ፍሬ ኢየሱስ ክርስቶስ ተስፋ ለሚያደርግ ሁሉ በረከተ ሥጋ በረከተ ነፍስን የተመላ ይቅርታውና የሚያድል ነው። መድኃኒት የሚሆን ከነገሩሽን ቃል ከተቀበልሽ አንቺ ንዕድ ክብርት ነሽ አለች። ቅድስት ኤልሳቤጥም የእመቤታችን መጸነስ በእመቤታችን በድንግል ማርያም ማኅፀንም ሰማይና ምድርን ስለሸከሙ በማይችሏቸውን ጌትነቱን በምድር በሰማይ የመላ መድኃኒት መለኮት መወሰኑን ማን ነገራት? መንፈስ ቅዱስ ነው እንጂ። መሬታዊ ብላቴና ዮሐንስ በእናቱ በኤልሳቤጥ ማኅፀን ሳለ በድንግል ማኅፀን ላለው ሰገደ። በእናቱ ማኅፀንም ሆኖ የጌታውን እናት አመሰገነ። ከዚህም በኋላ እመቤታችን ቅድስት ድንግል ማርያም ከቅድስት ኤልሳቤጥ ጋር 3 ወራት ተቀመጠች። ከ3 ወር በኋላም ወደ ቤቷ ሄደች። ቅድስት ኤልሳቤጥ ግን የእግዚአብሔር ገናንነት እያደነቀች ታላቁ መምህር ቅዱስ ዮሐንስ በወርኃ ሰኔ 30 ቀን ወለደች። በቅርብም በሩቅም ያሉ ዘመዶቿ፣ ጎረቤቶቿ ተደሰቱ። በእግዚአብሔር ዘንድ ደጋግ የሆኑ በሕጉና በትእዛዙም ጸንተው የሚኖሩ ከኃጢአት ንጹሐን የሆኑ የአረጋዊ ዘካርያስና ኤልሳቤጥ ልመናቸውን ስለተቀበለ እግዚአብሔርን አመሰገኑ። በስምንተኛው ቀንም እንደ ዕብራውያን ሕግ ብላቴናውን ቅዱስ ዮሐንስን ይገርዙት ዘንድ መጡ። እንደ አባቶቹ ሥርዓተ ግርዘትም ተገረዘ። ያን ጊዜ በአባቱ በዘካርያስ ስም ይጠሩት ዘንድ ወደዱ። እናቱ ኤልሳቤጥ ዮሐንስ ይባል ብላ ጠራ። የጠራው ስም አለን ብሎ የጠራው ስም አለና ዮሐንስ ተብሎ ይጠራለች። ዘመዶቿም ጎረቤቶቿም በዚህ ስም የተጠራ ከዘመዶችሽ ወገን የለም አሏት። ይህንንም ተናግረው የብላቴናው አባት ካህኑ ዘካርያስን ስሙ ማን ይባል? በአንተ ስም ወይስ በሌላ ይጠራ ብለው ዲዳ የሆነውን በምልክት ጠየቁት።
አባቱ ካህን ዘካርያስም ይጽፍበት ሰሌዳ ለመነ። ብዕርና ቀለምም ብራናም ሰጡት። በዕጣን መሠዊያው በቀኝ በኩል ቆሞ ሊቀ መላእክት ቅዱስ ገብርኤል እንደነገረው ስሙ ዮሐንስ ብሎ ጻፈ። የሰሙት ሁሉ የዘካርያስ ቃል ከኤልሳቤጥ ቃል ጋር አንድ ስለሆነ አደነቁ። ዘካርያስም ያን ጊዜ አንደበቱ ተፈቶ በእግዚአብሔር አመሰገነ። በቤተ መቅደስ የተደረገለትን ሁሉ ነገራቸው። ስለዚህ ነገር በይሁዳና በዚህ ሀገር ባሉ ሰዎች ላይ ሁሉ ታላቅ ፍርሃት ሆነ። የሰሙት ሁሉ ከዚህ ብላቴና የተነሳ እንጃ ምን ይገለጥ ይሆን? ይህ ብላቴና የእግዚአብሔር ኃይል አድሮበታልና ነቢይ ይሆን ተባባሉ። መንፈስ ቅዱስም በአባቱ በዘካርያስ ላይ አደረበት። ይቅር ያለን ለወገኖቹ ደህንነት ያደርግልን የእስራኤል አምላክ እግዚአብሔር ይመስገን። ከጠላቶቻችን እጅ የሚጥሉንም ሁሉ እጅ ያድነን ዘንድ ለአባቶቻችን ያደረገው ይቅርታውና ጽኑ መሐላው ያስብ ዘንድ መሐላውን ለአባታችን ለአብርሃም ለማለው ነው። ከጠላቶቻችን አጋንንትም እጅ ያድነን ዘንድ በቅዱሳን ነቢያት አድሮ እንደ ተናገረ ከባለሟሉ ከዳዊት ወገን የምንድንበት የክርስቶስ ያስነሳልን አለ። ስለ ብላቴናው ቅዱስ ዮሐንስም መድኃኒታችን ኢየሱስ ክርስቶስ ነዋ በጉ ብለህ ታስተምራቸው ዘንድ ከአርያም ወርዶ በጎበኘን በፈጣሪያችን ይቅርታ ኃጢአታችን ይሰረይላቸው ዘንድ በቀቢጸ ተስፋ ሳሉ ታስተምራቸው ዘንድ የልዑል እግዚአብሔር መምህር ትሆናለህ፣ ጎዳናውም ልትጠርግ በልዑል እግዚአብሔር ፊት ትሄዳለህ ብሎ ተናገረ። ከዚያ ወራትም ከንጉሥ ሄሮድስ ለወታደሮች በኤልሳቤጥና በይሁዳ አውራጃ ተወለዱ 2 ዓመት የሆናቸው ሕፃናት ሁሉ አሳድጋቸው ዘንድ ሰብስባችሁ አምጡልኝ የሚል ትእዛዝ ወጣ። ይህን ትእዛዝ ግን የሄሮድስ ከንቱ ስላቅ ነበር። ይህ አዋጅም በእስራኤል ምድር በተሰማ ጊዜ ታላቅ ለቅሶ፣ የሚያስጨንቅ ሐዘን፣ የሚያስፈራ መከራ ሆነ። ቅድስት ኤልሳቤጥ ይህን የጨካኝ ርጉም ሄሮድስን ትእዛዝ በሰማች ጊዜ የተወደደ ልጇን ብላቴና ዮሐንስን ይዛ ብትደክምም አዘለችው። አባቱ ካህን ዘካርያስ ወዳለበት ሄደች። ከዘካርያስም እህቴ ሆይ ምነው አመጣጥሽ ድንገት ሆነ አላት። ቅድስት ኤልሳቤጥም ከንጉሥ ሄሮድስ አዋጅ ተነሳ በሕፃኑ መገደልና ሽብር ሆኗል። ይህም በሰማው ጊዜ እግዚአብሔር በእርጅናችን ወራት የሰጠን የተወደደ ልጃችን ብላቴና ዮሐንስ እንዳይገድልብን ፈርቼ ወደ አንተ መጣሁ አለች። ዘካርያስም እህትሽ ማርያም እስከ አንድ ልጇ ጋር ወዴት ናት? ያዟትን አላት። ኤልሳቤጥም አላውቅም፣ ልጄን ሞት በሰማው ጊዜ መረጋጋት አልቻልሁም። ልጃችን በሕይወቱ ሳለ በአንድነት እናለቅስ ዘንድ ወደ አንተ መጣሁ እንጂ አለች። ዘካርያስም እኔስ መምጣትሽ አስቀድሞ በኢየሩሳሌም በይሁዳ የሆነውን አውቃለሁ አላት። ቅድስት ኤልሳቤጥም እግዚአብሔርን በእርጅናችን ወራት ስለሰጠን ስለዚህ ልጃችን እንኪያስ ምን እናደርግ? ከተወደደው ከዚህ ልጃችን ጋር ይግደሉን አለችው። ካህን ዘካርያስም ስለ ልጃችን ዮሐንስ ስንል በበጎ ምስክርነት በዚህ በእግዚአብሔር ቤተ መቅደስ እገደል ዘንድ ደም የሚፈስ ዘንድ ታዝዣለሁ። አንቺ ግን በዚህ በቤተ መቅደስ ሊቀ መላእክት ቅዱስ ገብርኤል የነገረኝ ይፈጸም ዘንድ ልጃችን ዮሐንስን ይዘሽ የደብረ ሲና አውራጃ ወደምትሆን ሲዚፋት ወደተባለ በረሃ ሂጂ አላት። ኤልሳቤጥም ከማን ጋር እሄዳለሁ? እኔ ሲናን በረሃም አላውቅም። እኔም ያረጀው ብላቴና ነኝ። በዕድሜ ብዛትም ጉልበቴ ደክሟልና ብቻዬን ብሄድ አራዊት ከእቅፌ ይነጥቁኛል። እኔም ተስፋ በማጣት እሞታለሁ። እኔስ እያየሁት ከእርሱ ጋር በዚህ መሞት ይሻለኛል አለች። አባቱ አረጋዊ ዘካርያስም ሐዘኑ ጽናት የተነሳ እንባውን እያፈሰሰ የአባታችን የእስራኤል የአባቶቻችን የእስራኤል አምላክ እግዚአብሔር ከአንቺ ጋር ይሆናልና አይዞሽ ሂጂ አላት። ቅድስት እናታችን ኤልሳቤጥም ጌታዬ ካህን ዘካርያስ ሆይ ስለወደደ ልጅ ስለ ዮሐንስ ብዬ ከአንተ የተለየው ለእኔ ወዮታ ይገባኛል። እንዳንተ ያለ ወዴት አገኛለሁ? እንግዲህስ ወዲህ በጎ ነገርን አልሰማምና ከአንተ በመለየቴ ወዮልኝ። በሞት ጊዜ ማን ይነግረኸኛል? እኔ በሌለሁበት ሥጋህን ማን ይገንዝልሃል? እኔ እንግዲህስ ከሙሴ ኦሪት ያለ የሳራና የርብቃ ነገር እየነገረ ማን ያጽናናኛል? የሊቀ መላእክት ቅዱስ ገብርኤል በቤተ መቅደስ የልጃችን ዮሐንስ መወለዱን ዜና እንደተናገረስ ማን ይመሰክርልኛል? ኦ ካህን ዘካርያስ፣ አንተ ስለ መለየቴ ሴቶች ያለቅሱኝ ዘንድ በወደድሁ ነበርና ወዮታ ይገባኛል እያለች ጽኑ ለቅሶዋን አለቀሰች። እናታችን ቅድስት ኤልሳቤጥም ይህን ብላ እያለቀሰች መሪር እንባዋን እያፈሰሰች ብላቴና ልጇን ዮሐንስን አቀፈች። አባቱ ዘካርያስ ሕፃን ልጁን ዮሐንስን አቅፎ ሳመው። የምወድህ በሽምግልናዬ ወራት የምጽናናብህ ዘንድ የወለድሁ ልጄ ሆይ እንግዲህስ ከአንተ እለያለሁ። እነሆ የሽማግሌ አባትህ ደከምሁ፣ ዓይኖቼም ብርሃን ፈዘዘ፣ ሥጋዬም ከሳ። በፊትህ በኋላዬ አባቴ የሚለኝ ምንም ልጅ የለኝ። ልጄ ከአንተ ብቻ ባህሪ አለ አንተ ልጄ አንተ ብቻ ነበርክ አለ። ይህም ብሎ መሪር እንባውን እያፈሰሰ ልጁን ስሞ ለእናቱ ሰጣት። እንዲህም አላት፦ ልጄ ዮሐንስን ይዘሽ ወደ ምድረ በዳ ሂጂ። አባታችን ቀን ከፀሐይ ንዳድ በደመና የሰወራቸው እግዚአብሔር ከአንቺ ጋር ይሆናል። እርጉማን ንጉሥ ወታደሮችም አያገኙሽም፣ ከርጉም አውሬም ይሰውርሽ አላት። ከዚህ በኋላ የተወደደ ልጇን ዮሐንስን ይዛ አራዊት ሳትፈራ ወደ ምድረ በዳ ተሰደደች። ከልጇ ከዮሐንስ ጋርም በምድረ በዳ ተሸሸገች። ስለ ሕፃን መገደልም በኢየሩሳሌም በይሁዳ ታላቅ ሽብር ሆነ። ነቢይ ኤርምያስ እንደተናገረው ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም፣ ልጆቿን አላገኘቻቸውምና። በከሃዲ ንጉሥ ሄሮድስ ትእዛዝ የተገደሉ ሕፃናት ብዛት 14,400 ነው። እመቤታችን ቅድስት ድንግል ማርያም የተወደደ ልጇን ይዛ ከዮሴፍና ከሰሎሜ ጋር ወደ ምድረ ግብፅ ተሰደደች። ከዚህም በኋላ የንጉሥ ሄሮድስ ወታደሮች ሰይፎቻቸውን ይዘው የብላቴና ዮሐንስ አባት ካህን ዘካርያስን ወዳለበት መጡ። እርሱም ስለምን መጣችሁ አላቸው። እሱም ብላቴና ወዴት አለ አሉት። እሱም ብላቴና እናቱ ይዛ ወደ በረሃ ሸሽታለች፣ ስፍራውንም አላውቅም አላቸው። ወታደሮቹም ከንጉሥ ሄሮድስ ታዘናልና ልጅህን አምጣ፣ ይህ ባይሆን ግን በእርሱ ፋንታ እንገድልሃለን አሉት። እርሱም እውነት እነግራችኋለሁ ብላቴና እናቱ ኤልሳቤጥ ይዛው ወደ በረሃ ሸሽታለች አላቸው። ከዚህም ነገር ምክንያትም በእግዚአብሔር ቤተ መቅደስ ውስጥ ካህን ዘካርያስ በወርሃ መስከረም 7 ቀን አንገቱ ቆርጠው ገደሉት። ስጋውን በአባቱ በካራዮ መቃብር ቀበሩት። ደሙ ግን ወደ እግዚአብሔር እየጮኸ መሰከረ። ካህናቱም ወደ ቤተ መቅደስ በገቡ ጊዜ ካህን ዘካርያስ በግፍ ተገደለ፣ ደሙንም የሚበቀል እስኪመጣ ይጮኻል የሚል ቃል ሰሙ። እንዲህ ባለ ነገርም ካህን ዘካርያስ ተገደለ፣ በሰላም አረፈ። ሶስት አክሊላትም ተቀዳጀ። ይህም አንዱ ስለ ክህነቱ፣ ሁለተኛይቱም ስለ ትንቢቱ፣ ሶስተኛይቱም በደሙ መፍሰስ ስለመሰከረ ነው። በዚህች በወርሃ መስከረም 1 ቀን የመጥምቀ መለኮት ቅዱስ ዮሐንስ የጌታችን ኢየሱስ ክርስቶስ ዘላለማዊ ቃል ኪዳን ተቀበለ። በመንግስቱም በዚች በወርሃ መስከረም 2 ቀን የሄሮድስ ወታደሮች አንገቱን ቆርጠው ቆረጡ። ሶስተኛ በዚች ወርሃ መስከረም 8 ቀን እናቱ ቅድስት ኤልሳቤጥ አረፈች። አራተኛ በዚህ በወርሃ መስከረም 7 ቀን የመጥምቀ መለኮት የቅዱስ ዮሐንስ አባት ዘካርያስ ካህን የክህነት ሥራ በሚሰራበት ቤተ መቅደስ ውስጥ በሰይፍ ተገደለ። የዚህ ቅንና የዋህ ነቢይ ካህን ዘካርያስ ጸሎትና በረከት ከልጁ ከመጥምቀ መለኮት ቅዱስ ዮሐንስ ወዳጆች ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን። ጸሎቱና በረከቱ ለዘላለሙ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር። በዚህ ወራት በዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ መጥምቀ መለኮት ቅዱስ ዮሐንስ እያስተማረ ደረሰ። ወደ ቅዱስ ዮሐንስ ውጣ አስተምር የሚል ቃለ እግዚአብሔር መጥቷልና። የመጥምቁ የቅዱስ ዮሐንስ ልብስም የግመል ጸጉር ነበር። ወገቡን የሚታጠቅ ቆዳ ነበር። ምግቡም አንበጣ ነበር። በኢየሩሳሌም፣ በይሁዳ፣ በዮርዳኖስ አውራጃ ያሉ ሰዎች ሁሉ ከእሱ ዘንድ እየሄዱ ኃጢአታቸውን እየነገሩ በዮርዳኖስ ወንዝ ያጠምቃቸው ነበር። ቅዱስ ዮሐንስም ኃጢአት ይሰረይ ዘንድ በዮርዳኖስ ዙሪያ እየዞረ ንስሐ ጥምቀትን አስተማረ። ነቢየ ኢሳይያስም የእግዚአብሔር መንገድ አዘጋጅ፣ ጠረጊያውም አስተካክሉ፣ ጎድጓዳውም ሁሉ ይሙላ፣ ኮረብታውም ዝቅ ይበል፣ ሰንካላውም ይስተካከል፣ ሰው ሁሉ የእግዚአብሔር ማዳን ይወቅ፣ ሚጠተ ሥጋውም ያስተውል የሚል አዋጅ ነጋሪ ቃል እነሆ በገዳም አለ እንዳለ። መጥምቀ መለኮት ቅዱስ ዮሐንስ ክፉ ሄሮድስን በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያት ሄሮድስን እርሷን አግብቷልና የወንድምህን የፊልጶስ ሚስት ልታገባ አይገባህም እያለ ሄሮድስን ይቃወመው ነበር። ስለዚህ ክፉ ሄሮድስ ቅዱስ ዮሐንስን ይዞ አስሮ አግዞት ነበር። ሊገድለውም ወዶ ሳለም ነገር ግን ሕዝቡ ይፈራ ነበር። ሕዝቡም ቅዱስ ዮሐንስ በመምህርነቱ ያከብሩታል ይወዱታልና። ሄሮድስም የተወለደበትን ቀን በዓል አድርጎ ሳለ ወለተ ሄሮድያዳ መጥታ በመኳንንቱ ፊት ዘፈነችለት። የነገስታት አሕዛብ ደስታቸው ዕለት ሁሉ ይልቅ በዚህች ዕለት ተወልደን ከዚህ ማዕረግ ደረስን። ዳግመኛ ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣንበት ሲሉ የተወለዱበትን ቀን ያከብራሉና። የዚች ክፉ ወለተ ሄሮድያዳ በዘፈኗ ሄሮድስን ደስ አሰኘችው። ስለዚህ እርጉም ሄሮድስም የለመነችውን ይሰጣት ዘንድ ማለላት። ከእርሱም ጋር ከነበሩ መኳንንት ሁሉ ፊት የለመንሽኝን ሁሉ የወደድሽውን ሁሉ እሰጥሻለሁ አላት።
እሷም ወደ እናቷ ሄዳ ለእናቷ ነገረቻት። የተረገመች እናቷም የዮሐንስን ራስ በወጭት አድርገህ ስጠኝ በይው አለቻት። ይህችም ክፉ ልጇ መጥታ የመጥምቀ መለኮት ራስን በወጭት አድርገህ ስጠኝ አለችው። ንጉሥም ስለ መሐላው ተከዘ። መሐላውን እንዳይተውም አፈረም። ወደ ግዞትም ቤት ወታደሮቹን ልኮ ይሰጧት ዘንድ አዘዘ። ወታደሮቹም የመጥምቀ መለኮት ቅዱስ ዮሐንስን አንገት ቆርጠው ራሱን በወጭት አመጡለት። እርሱም ለልጇ ሰጣት። እሷም ለርግምት እናቷ ለሄሮድያዳ ሰጠቻት። ይህች የቅዱስ ዮሐንስ ቅድስት ራስ ግን የምትዘብት ርግምት ሄሮድያዳ እጅ የቤቱን ግድግዳ ሰንጥቃ ወጣች። በደብረ ዘይት ሳለም ወደ ጌታችን ኢየሱስ ክርስቶስ ሄዳ ከፊቱ ሰገደች። ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝም እያጠመቀችኝ የወዳጄ የቅዱስ ዮሐንስ ራስ ሆይ ታስተምር ዘንድ ስልጣን ሰጠሁሽ አላት። ይህችም የመጥምቀ ቅዱስ ዮሐንስ ራስም ንስሐ ግቡ እያለ 70 ይሁዳን እየገሰጸች 15 ዓመት አስተማረ። ከዚህ በኋላ በብሔረ አርቢያ አረፈች። ነጋዴያንም በዚያን ሲያልፉ እንደ ዕንቁ ሰንፔር ስታበራ አይተው ለደቀ መዛሙርት ተናገሩ። የመጥምቀ መለኮት የቅዱስ ዮሐንስ ደቀ መዛሙርትም አንስተው በወርሃ ሚያዝያ 15 ቀን በታላቅ ክብር ቀበሯት። ይህችን እርግምት ሄሮድያዳ ግን የመጥምቀ መለኮት ቅዱስ ዮሐንስን ኃይል ምድር ተከፍታ ዋጠቻት። ልጇንም በፋንታዋ ሄሮድስ ሆይ ወንድምህን የፊልጶስ ሚስት ልታገባ አይገባም እያለች ትጮህበት ጀመር። ሄሮድስም በመሀል የወደደችውን አደረግሁላት፣ ዛሬስ እንደ ዮሐንስ ትዘልፈኝ ጀመር ብሎ ተቆጣ። አንገቷን በሰይፍ ይቆርጧት ዘንድም አዘዘ። ወታደሮቹም በሰይፍ አንገቷን ቆረጧት። በባህር ዳርቻም አንገቷን ቆረጧት። ከዚህ ወደ ባህር ወደቀች። ታላቅ አንባሪም አሳ መጥቶ ዋጣት። ይህንንም ያዩ ሁሉ ተደነቁ። በአምላክ በእግዚአብሔር ኃይል የመጥምቀ መለኮት ኃይል ተአምርህን ሁሉ አድርጓልና። ማዳን ተስፋ ለምናደርግ ለእኛ ታምራቱን ገልጾ ነፍሰ ሥጋ ከሚወጉ ጠላቶቻችን ዲያብሎስ ሰራዊት ሁሉ በየጊዜው በየሰዓት ሁሉ ይጠብቀን። የመጥምቀ መለኮት የቅዱስ ዮሐንስ ጸሎትና በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን።